ወዲ ሻምበል ዘብሔረ ኢትዮጵያ በሚል ስም ነው በርካታ ሰዎች የሚያውቁት። ይህ ሰው ኢትዮጵያ ታላቅናም እንደቀደመ ስሟ ገናና ሆና እንድትቀጥል ዓላማ በመያዝ ነው ለሀገሩ እየሰራ ያለው። ወዲ ሻምበል ዘብሔረ ኢትዮጵያም የማህበረሰብ አንቂ ሲሆን ዋነኛ መጠሪያው ሲራክ አማረ ይባላል። ለሀገሩ ኢትዮጵያ መከበር እኔም ለሀገር ያለውላት ብሎም በ1970ዎቹ መጀመሪያም ወደ ትግል የተቀላቀለው የግስላው 23ኛ ክፍለ ጦር አባል የነበሩ ጓዶቹና ከዛሬ 30 ዓመት በፊት የተለያቸው አልጌና ምድር ጨምሮ ትላንት እንደተፈጠረ ነው የሚያስታውሳቸው። እኔ ስታገል ይላል ሲራክ፣ እኔ ስታገል ለአንዲት ኢትዮጵያም፣ አሸባሪ ህወሓት ደግሞ የስልጣን ጥማቱን ለመወጣት ነበር ወደ ትግል የገባው በማለት ይገልጸዋል። ኢትዮጵያን የሚጠሏት የአሸባሪ ህወሓት መሪዎች ካነሳሳቸው ጀምሮ የትግራይ ክልልን ከቀሪው ኢትዮጵያ በመነጠል ለመገንጠል ሀሳብ የነበራቸው እንጂ ለሀገር አስበው እንደማያውቁም ይገልጻል። የማህበረሰቡ አንቂው ሲራክ አማረ እኔ ደግሞ እናት ሀገር ኢትዮጵያን አስቀድሜ ወደ ትግል የገባው በመሆኔ በአሸባሪ ህወሓት አመራሮች እንድሳደድ ሁኛለሁ ይላል። እናም ሁሉም ሀገር ወዳድ ዜጋም ትህነግ ከምድረ ገጽ ሳይጠፋ መተኛት እንደሌለበት በማሳሰብ ሁሉንም የቡድኑ አመራሮች ወደሚመኙት ሲኦል መሸኘት ይገባል ሲል ወዲ ሻምበል ከዋልታ ቴሌቪዥን ጋር በነበረው ቆይታ ያነሳል።
የትግራይ ህዝብ ከህወሓት በፊት የነበረ፣ ከህወሓት በኋላም የሚኖር ህዝብ ነው እና ይሄ ህዝብ እነሱ እንደፈለጉት ሊገነጥሉት፣ እነሱ ሲፈልጉ ሊያዋህዱት የሚያዋህዱት ህዝብ አይደለም። መሆን ያለበት የትግራይ ህዝብ ከዚህ ጸረ ህዝብ ከሆነ ድርጅት፣ ከዚህ ወሮ በላ ከሆነ የማፊያ ቡድን እንዴት መላቀቅ አለበት? እንዴት መላቀቅ አለበት ደግሞ አሁን የትግራይ ህዝብ መጠየቅ አለበት። ህወሓት ልጆቹን አይደለም የትላንትናው አፋርና አማራ ክልል የሞቱ አይደለም፣ 17 ዓመት እንኳ ታግለው ምን አመጡ ብሎ በእርግጥ የመጠየቅ ባህል አላዳበርም። ምክንያቱም ህወሓት እንዳይጠይቅ አድርጋ ነው ህዝቡን የሰራቸው፣ በተለይ ወጣቱን ትውልድ። ስለዚህ የትግራይ ህዝብ መጠየቅ አለበት። ልጆቻችን የት ሄዱ? ስለምንስ ሞቱ? ስለምንድን ነው የሞቱ ልጆቻችን? ጠላት አበዛችሁብን፣ ከአማራው፣ ከአፋር፣ ከኤርትራው ጋር ከሁሉ ደም አቃባችሁብን፣ በቃቸው ሊላቸው ይገባል።
አሸባሪውና ወራሪው ትህነግ ለዘመናት ህዝቦችን በተሳሳተ ፕሮፓጋንዳም ሲያደነቁር የቆየ ቡድን ነው። የእኩይ ቡድን በነበረበት ቆሞ የቀረናም አሁንም ኢትዮጵያን ለማፍረስ የሚፈልግ በመሆኑ ሁሉም በጋራ ሊያጠፋው እንደሚገባ ነው የሚገለጸው። ለዚህ ደግሞ ሁሉም ኢትዮጵያዊ አንድነቱን ማጠናከር ይገባዋል ይላል የማህበረሰብ አንቂው ሲራክ አማረም። በሀገር ውስጥናም ከሀገር ውጭ ያሉ የጥፋት ኃይሉ ጥቅም ተጋሪዎችና አጫፋሪዎች የትግራይ ህዝብ በአሸባሪ ቡድን እየደረሰበት ያለውን ችግር ከልብ በመረዳት ቡድን ለማጥፋት በሚደረገው ትግል የበኩላቸውን ሊወጡ ይገባል ብሏል።
የጦርነት ጉዳት ለማወቅ ሌላ ያስፈልገው በቤቱ በእያንዳንዱ ቤት ምልክት አለ። ስለዚህ ትርጉም ለሌለው ህወሓትን ለማዳን፣ የህወሓት ፖለቲከኞችን በህይወት ለማትረፍ ሲባል ዋጋ መክፈል የለበትም። ከኢትዮጵያውያን ጋር እስካሁን የተፈሰው ደም ይበቃል፣ ሊያቆም ይገባል። ጠመንጃውን ወደታች ዘቅዝቆ ማውረድ አለበት ነው የምለው። ኢትዮጵያዊነትን ፍጹም ማሸነፍ አይቻልም። ህወሓት ብቻ አይደለም፣ ከአሁን በፊት የነበሩትም አሁንም ያለው ወደፊት ኢትዮጵያዊነት ማንም ሊጥሉ አይችልም። ኢትዮጵያዊነት ሞተ ሲባል እንደገና ተነስቶ የሚያብብ ነገር ነው። ስለዚህ ኢትዮጵያዊነትን እነሱ እንዳሉት ኢትዮጵያዊነት እናፈርሳለን ብለው እንደተነሱት ራሳቸውን የፈረሱት። አሁን ደግሞ ገና ይቀጥላል። ይሄ መፍረሱ አይቆምም። ህወሓት እያለ ሌላው ኢትዮጵያ አርፎ አይተኛም። ህወሓት የሚባል ነገር ለምንም እንደማይመች ይሄ ማመኖች አለባቸው። ህወሓት የትግራይ መዳኛ ሳይሆን የትግራይ መጥፊያ ድርጅት ነው። ይሄን ሊያውቁበት ይገባል። ከህወሓት ጨርቅ፣ ከህወሓት ዓላማ፣ ከህወሓት አስተሳሰብ ነፃ መውጣት አለባቸው።